ጤና ይስጥልን። ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ነዋይ ይመር ነኝ። አሰልጣኝ ሶሬሳ ፊዳ አልማዝ አያናን ውጤታማ ለማድረግ በማሰልጠን ብቻ ሳይሆን በቅርብ ቤተሰባዊ ድጋፍ ማድረግ መቻሉ ለውጤታማነቷ እንደረዳው ተናገረ። የአልማዝ ውጤትም በትውልድ ቦታዋ ቤንሻንጉል ጉሙዝ ወንበራ ወረዳ ለሚገኙ ወጣቶች ወደ አትሌቲክሱ እንዲያዘወትሩት እንዳነሳሳቸው ተነግሯል። የክልሉ አትሌቲክስ ፌዴሬሽንም ይህንኑ ሀሳብ ተጋርቷል። ተጨማሪ ዘገባ አለ።
What a season and what a talent.
በሪዮ ኦሎምፒክ ብቸኛውን የወርቅ ሜዳሊያ ያስገኘችው አልማዝ አያና ለ23 ዓመታት የቆየ የ10,000 ሜትር ሪከርድንም በአሳለፍነው ዓመት ማሻሻል ችላለች። ጠንካራ ስራ ለድል ያበቃል። የአሰልጣኞቹስ ሚና? የባለድሉ አትሌት አሰልጣኝ ሶሬሳ ፊዳ አስተያየት አለው።
አንድ የአትሌትን ጸባይ መረዳት፣ ሁለተኛ ደግሞ ምንድነው አትሌቶችን support ማድረግ፣ የሚያስፈልጋት ሁሉ መሙላት። ከዛ በኋላ አትሌት ምንጊዜም ከ training በኋላ እረፍት ያስፈልጋቸዋል። እረፍትም በብዙ ነገር support አደርጋታለሁ።
ከቤንሻንጉል ጉሙዝ ክልል ወንበራ ወረዳ የተገኘችው አልማዝ አያና በክልሉ ለፈጠረችው መነቃቃት የክልሉ መንግስት በቅርቡ የምስጋና ሽልማት እንዲያበረክትላት አድርጓል።
ተተኪዎቹ በብዛትና በጥራት እንዲወጡ ከፍተኛ መነቃቃት ፈጥሯል እና አሁንም በክልል ደረጃ በወጣቶችና ስፖርት ሚኒስቴርም በክልሉም ወጣቶችና ስፖርት ቢሮም በብሔራዊ ፌዴሬሽኑም የተከፈቱ የተለያዩ የታዳጊ ወጣቶች ፕሮጀክቶች አሉ። ለነዚህ ፕሮጀክቶችም ከፍተኛ መነቃቃትና አልማዝ አያና የደረሰችበትን ቦታ እንዲደርስ ከፍተኛ መነቃቃትን ፈጥሯል ማለት ነው። የእሷ ድል ጋር ተያይዞ
እጀ ነበረና ክፍለ ሀገር ሁሉም አትሌት ሆነዋል ብዬ ነው የማስበው። በቦታውም ያው ቀዝቃዛ ናት፣ እንደ እንጦጦ ናት አገሪቷ። ብዙ አትሌቶች ይወጣሉ። ጠንክሮ ከሰሩም የትም መድረስ ይችላሉ።
አዲሱ ተመራጭ የኢትዮጵያ አትሌቲክስ ፌዴሬሽን የስራ አስፈጻሚ አባላት የተጀመሩትን የልማት ስራዎች ማስቀጠል እንደሚገባ የአዲስ አበባ ወጣቶች ቢሮ ኃላፊ አስታወቀ። ሰለሞን ገብረ እግዚአብሔር ዝርዝር አለው።
በኦሎምፒክ፣ በዓለም አትሌቲክስ ሻምፒዮናና በሌሎች ዓለም አቀፍ ውድድሮች አሸናፊ ሆነዋል። 27 ዓመታትን በተወዳዳሪነት ያሳለፈው ኃይሌ ገብረስላሴ በ15 ከፍተኛ የማራቶን ውድድሮች ተሳትፎ 9 ጊዜ አሸናፊ ሆኗል። ለሁለት ጊዜያት የዓለም ማራቶን ሪኮርድን መቆጣጠር ችሏል። 27 የዓለም ሪኮርድ በማሻሻልም ይታወቃል። በተጠቀሱት መነሻዎች አዲስ አበባ አስተዳደር ኃይሌ ገብረስላሴን በእጩነት አቅርቦ ለፕሬዚዳንትነት ሲያሸንፍ አገር አቀፍ የአትሌቲክስ ስፖርት እንዲያሳድግ በማሰብ መሆኑን የአዲስ አበባ ወጣቶችና ስፖርት ቢሮ ኃላፊ አቶ ንጋቱ ዳኛቸው ገልጠዋል።
የአዲስ አበባን ጉዳይ ይፈታል በሚል አይደለም እኛ የወከልነው፣ የኢትዮጵያ ሕዝብን እንዲወክል አድርገን በአዲስ አበባ የወከልነው እና ስለዚህ ከኢትዮጵያም አልፎ ዓለም አቀፍ መድረክ ላይ የኢትዮጵያን አትሌቲክስ ከፍ ያደርገዋል፣ የተሻለ ደረጃ ያደርሰዋል ብዬ ነው የማስበው።
አዲሱ የፌዴሬሽኑ ስራ አስፈጻሚ ኮሚቴ በሩጫ፣ ውርወራና ዝላይ ብቻ ሳይሆን የቀድሞው ኮሚቴ የጀመራቸውን የልማት ስራዎች ማፋጠን እንደሚገባው ኃላፊው ጠቁመዋል።
በባለፈው አትሌቲክስ ፌዴሬሽን አመራሮች የተጀመሩ የሪፎርም ስራዎች አሉ። በባለፈው አትሌቲክስ ፌዴሬሽን የተጀመሩ የጥናት ስራዎች አሉ። እነዚህ የጥናት ስራዎችን ወደ ተግባር መለወጥ ይጠይቃል። እነዚህ የሪፎርም ስራዎችን አስጠብቆ መምራት ይጠይቃል።
የአርሰናሉ የቀኝ መስመር ተከላካይ ሄክቶር ቤለሪን በክለብ የሚያቆየውን ተጨማሪ ኮንትራት ለመፈረም መስማማቱ ተነገረ። ሜል ኦንላይን እንደዘገበው የቤለሪን ወኪል የሆነው አልበርትስ የ21 ዓመቱ ተከላካይ በቀጣይ ቀናት ተጨማሪ ኮንትራት ከአርሰናል ጋር ይፈርማል የሚል ማረጋገጫ ሰጥቷል። ከባርሴሎና ማሰልጠኛ ማዕከል አርሰናልን ገና በ16 ዓመቱ የተቀላቀለው ቤለሪን ማንቸስተር ሲቲና እናት ክለቡ ባርሴሎና ቢፈልጉትም በአርሰናል መቀጠል እንደሚፈልግ ተናግሯል። አርሰናል በሚቀጥሉት ጥቂት ቀናት በኋላም የተጫዋቹን የውል ማራዘሚያ ዜና ይፋ ያደርጋል ተብሎ ይጠበቃል። ከቤለሪን በተጨማሪ አማካይ ሜሱት ኦዚልም 160 ሺህ ፓውንድ ሳምንታዊ ክፍያ የሚያስገኝለት ተጨማሪ የውል ማራዘሚያ ኮንትራት እንደሚፈራረም ተነግሯል። የሁለቱ ተጫዋች ኮንትራት ማራዘም አሌክስ ሳንቼዝም ተመሳሳይ ውሳኔ ሊወስን ሊያደርገው እንደሚችል የቢቢሲና የዴይሊ ሜል ዘገባዎች ያሳያሉ።
I reckon this is the best season since the Invincibles.
በመጨረሻም በሜዳ ቴኒስ ዓለም ቁጥር 1 ደረጃን ትናንት ከኖቫክ ጆኮቪች የተረከበው አንዲ መሪ በዓመቱ የማጠቃለያ ውድድር በሚቀጥለው ሰኞ የመጀመሪያ ጨዋታውን ከማሪን ሲሊች ጋር የሚያካሂድ ይሆናል። በሜዳ ቴኒስ ውድድር እንደ ዓለም ዋንጫ የሚወሰደው የዓመቱ የማጠቃለያ ጨዋታ አንዲ መሪ ኮስታን ዋሪንካና ኪኒሽኮሪ እንዲሁም ማሪን ሲሊች ጋር ተደልድሏል። የመጀመሪያ ውድድርም የፊታችን ሰኞ ከማሪን ሲሊች ጋር ያደርጋል። ይህን የማጠቃለያ ውድድር አንዲ መሪ አሸንፎ የማያውቅ ሲሆን ዘንድሮ ግን የዓለም ቁጥር አንድነት ክብሩን ለማስጠበቅ በድል ማጠናቀቅ ይኖርበታል። የቴኒስ የዓለም ዋንጫ ማጠቃለያ የፊታችን እሁድ የሚጀመር ሲሆን በሌላው ምድብ ኖቫክ ጆኮቪች፣ ሚሎስ ራኦኒች፣ ጋይል ሞንፊልስ እና ዶሚኒክ ቴሞ ተደልድሏል። የዓለም ቁጥር አንድ ደረጃውን ጠንክሮ መስራቱ እንዳገኘ የገለጸው አንዲ መሪ አሁን ግን ስለ ደረጃው ሳይሆን ቀጣይ ውድድሩ እንዴት በድል እንደሚያጠናቅቅ እንደሚያስብ ተናግሯል።
ተመልካቾቻችን፣ ለሰዓቱ የነበሩ የስፖርት ዜናዎች እነዚህ ናቸው። ከስፖርት ዜና መጠናቀቅ በኋላ ግን አበበ ባዩና ተአምራዬ ወንድማገኝ ስለ አሜሪካ የ2016 ምርጫ ልዩ ትንታኔ ይዘውላችሁ ይቀርባሉ። ወደዛው እንድታመሩ ጋብዛለሁ። ዜናዎቻችን እነዚህ ናቸው። አመሰግናለሁ።